በየዓመቱ ህዳር 29 በተለያዩ ክልሎች ሲከበር የቆየው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ብሔር ብሔረሰቦች ባህላቸውን፣ ቋንቋቸውን ብሎም እሴቶቻቸውን የሚያንጸባርቁበት እድል የሰጠ ነው። የባለብዙ ቀለም ባለጸጋዎች ኢትዮጵያውያን እርስ በርስ ትስስር የሚፈጥሩበት አውድም ጭምር ሆኖ ለ16 ዓመት ሲከበር ዘልቋል። የዘንድሮ 17ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል በሲዳማ ክልል በሐዋሳ ከተማ ለማክበር ከወዲሁ ዝግጅት እየተደረጉ ይገኛል። በዓሉንም በተለያዩ ሁነቶች ለማክበር የኢፌዴሪ ፌዴሬሽን ምክር ቤት ከመገናኛ ብዙኃን አመራሮችና ከክልል የኮሚኒኬሽን ቢሮ ኃላፊዎች ጋር ምክክር አካሂዷል። ያለፉት የብሔር ብሔረሰቦች በዓላት አከባበርም ለዘመናት ሳይተዋወቁ የቆዩ ብሔር ብሔረሰቦች እንዲተዋወቁ መልካም ዕድል የፈጠረ እንደነበር የፌዴሬሽኑ ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል።
ባለፉት ክብረ በዓላት አያሌ ስኬቶች ተመዝግበዋል። ለዘመናት ሳይተዋወቁ የኖሩ ብሔሮች፣ ብሔረሰቦችና ሕዝቦች የእርስ በርስ ግንኙነት በመፍጠር እንዲተዋወቁና የአንድ ማዕፀን ፍሬነታቸውን የሚያጠናክሩበት መልካም አጋጣሚ መፍጠር የተቻለበት ታላቅ በዓላችን ሆኖ አልፏል።
አፈ ጉባኤው መገናኛ ብዙኃኑ የበዓሉን ፋይዳ በማጉላት ሀገራዊ አንድነት እንዲጠናከር ትኩረት ሊያደርጉ ይገባል ብለዋል።
ይህን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በየዓመቱ በአንድነት የምናከብርበት ዋነኛ ዓላማ በልዩነታችን ውስጥ ያለው አንድነታችን ጎልቶ እንዲታይና በዚያውም ሀገራዊ አንድነታችንና ዘላቂ ሰላማችን እየተጠናከረና ሰፊ መሰረት እየያዘ እንዲሄድ ለማስቻል እንጂ የብሔሮች ብሔረሰቦችና ሕዝቦች የባህል፣ የቋንቋ፣ የሃይማኖት ወዘተ ነባራዊ ልዩነቶችን በመምዘዝ ለብዙ ሺህ ዓመታት አስተሳስረውን የኖሩ የአብሮነት ገመዶችን ለማላላት አይደለም። የሚዲያ ተቋማትና ኃላፊዎች ይህንን የብሔር ብሔረሰቦች ቀን ለማክበር በሚደረግ እንቅስቃሴ በዓሉ የሕዝቦችን አንድነት ለማጠናከር ካለው ፋይዳ አንጻር የሚጠበቅባችሁን ሀገራዊ ኃላፊነት ለመወጣት እንዲረዳችሁ መነሻ ይሆናል ተብሎ ይገመታል።
የኢፌዴሪ ፌዴሬሽን ምክር ቤት የመንግስታት ግንኙነት፣ የዴሞክራሲያዊ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴ ጸሐፊ ወይዘሮ ባንቺ ይርጋ መለሰ በዓሉ የህዝቦችን አንድነትና ትስስር በሚያጠናክር መልኩ እንዲከበር የመገናኛ ብዙኃን የተጣለባቸውን ሀገራዊ ኃላፊነት ሊወጡ እንደሚገባ ተናግረዋል።
የፌዴራልና የክልል መገናኛ ብዙኃን የህዝቦችን አንድነትና ትስስር እንዲጠናከር የተጣለባቸውን ሀገራዊ ኃላፊነት በመወጣት ዘላቂ ሰላም በመገንባት ረገድ ሚናቸውን እንዲወጡ ለማስቻል እንዲሁም የህዝቦችን የህገ መንግስትና የፌዴራሊዝም ግንዛቤ የማሳደግ ስራን የመገናኛ ብዙኃን በሰፊው እንዲደግፉ የጋራ መግባባት ላይ ለመድረስ ነው።
የውይይቱ ተሳታፊ መገናኛ ብዙኃን ተቋማት የስራ ኃላፊዎችና የክልል ኮሚኒኬሽን ቢሮ ኃላፊዎች ኢትዮጵያውያንን የሚያቀራርቡ፣ በብዝሃነት ጠንካራ አንድነታቸውን የሚያጎለብቱ ስራዎችን በመስራት በዓሉ የታለመለትን ሀገራዊ ዓላማ እንዲያሳካ በትኩረት እንደሚሰሩም ገልጸዋል።
በዓሉን ስናከብር ስህተቶቻችንን የምናርምበት መሆን መቻል አለበት። አሁን መንግስት እየወሰደ ያላቸውን ለአንድነትና ለሰላም፣ ለዘላቂ ሰላም፣ ለዴሞክራሲ ስርዓት ግንባታ እያደረገ ያለውን መስዋዕትነት የበለጠ የምንደግፍበት፣ የበለጠ የምናዘልቅበት ሁኔታ አድርገን ከዚህ ጋር አስተሳስረን ማክበር አለብን።
የብሔር ብሔረሰቦችን ቀን ስናከብር አሁንም ድላችን ዘላቂ እንዲሆን፣ ሰላማችን ዘላቂ እንዲሆን አንድነታችን መጠንከር መቻል አለበት።
ህብረ ብሔራዊ አንድነት ለዘላቂ ሰላም የሚለው መሪ ቃል እኔ የሚዲያው የሁልጊዜም የቤት ስራ መሆን መቻል አለበት ብዬ አስባለሁ። ምክንያቱም ሀገራችን የብዙሀን ሀገር ናት።
ይህን የብሔር ብሔረሰቦችን በዓል የተዋበ እንዲሆን፣ የታለመለትን ዓላማ እንዲመታ በማድረግ ሂደት ውስጥ ከፍተኛ አስተዋጽኦ አለው ሚዲያም። ስለዚህ ቅድመ በዓል ከዛሬ ጀምሮ በዓሉ እስከሚከናወንበት ጊዜ ድረስ ያለውን ነገር የተለያዩ መረጃዎችን በዜና፣ በፕሮግራም፣ በቀጥታ ስርጭት ወደ ህዝቡ በማድረስ ረገድ ከፍተኛ ሚና ይጫወታል ብዬ አስባለሁ። በዚህ ልክ ሚዲያዎች መዘጋጀት አለብን።
17ኛው የብሔር ብሔረሰቦችና ሕዝቦች ቀን ከዛሬ ጀምሮ በሀገሪቱ በተለያዩ ዝግጅቶች እንደሚከበርም የፌዴሬሽን ምክር ቤት ገልጿል።